ሊግ ስፖርት ኦፊሻል በአለምሰገድ ሰይፉና በበጋሻው አየለ። መረጃችን ለብዙሃኖች ተደራሽ ይሆን ዘንድ like ና subscribe ማድረጉ ላይ እንዳይዘነጉ። ሊግ ስፖርት ኦፊሻል የስፖርትና የመዝናኛ ፕሮግራም፣ ሁሌም ለለውጥ እንሰራለን።
እንትን ኮከብ የመባል እድል ገጥመዋል። ምን ተሸለምክ? በስንት ዓመተ ምህረት ነበር?
ይሄ ኮከብ ጎል አግቢ ነው።
ኮከብ ግብ አግቢ ነው። በስንት ዓመተ ምህረት?
አዎ፣ ኮከብ በ76 ዓመተ ምህረት ነው።
በዚያው አዎ።
አዎ፣ በዛው ዓመተ ምህረት ነው። እንደ አጋጣሚ አሁን ብዙ ጊዜ ሰዎች አይናገሩትም፣ እኔ መናገር አለብኝ። በዛም ወቅት የተሸለምነው ሶስት ሰዎች ነን። ሁለቱም የሉም አሁን በህይወት። አንዱ ሁለቱም የኦሜድላ ናቸው። ታደለ የሚባልና ደሳለኝ በለጠ፣ በለጠ ደሳለኝ የካሳንቺሱ ልጅ። ሶስታችንም ተቀራራቢ ጎል ስለነበረ እንትን ብለን አብረን የተሸለምነው እና አሁን በምንሸለምበት ሰዓት እኔ የተሸለምኩት ሸራ ጫማ ነው። ሸራው ጫማ ደግሞ መሆኑንም ያወቅነው ከአዲስ አበባ የሰፓ ኮሚቴ ማና የሆኑ ሰውዬ ነበሩ። ከሳቸው እጅ ነው እና ይዘን ገባን። ጨዋታ ገባ ሜዳ። ማታ ቤት ገብቼ ሂጄ አየዋለሁ። ቁጥሩ የተለያየ ነው።
ሸራ ጫማ።
ምንድን ነው ይሄ ሸራ ጫማ አልኩና እንትና የእኛ ልጆች ያው ተረበኞች አሉ። ምሳሳቅ ሆነ በቃ እንግዲህ ምንም ማድረግ አልችልም አልኩልህና አስቀመጥኳት ያችን ጫማ።
ለመቀየር እንትን አላልክም?
ሄጃለሁ። ነፍሱን ይማረው ጋሽ ረጋሳ ነበረ። በቃ ሰተናል ሰተናል፣ የለም ልዋጭ የለም።
ፌዴሬሽን።
አዎ በቃ በዛን ሰዓት ደግሞ ታውቃለህ እንግዲህ ጋሽ ረጋሳ ነበሩ። ደግሞ አንድ ነው እንደዚህ ሌላ ልጅ ነበር፣ አንድ ቀጠን ያለ ልጅ፣ እሱም በህይወት የለም። ብዙ እንትን አለ ባህላዊ ደግሞ ሸራ ጫማ ምናምን አልኩልህና ተውኩታው በቃ።
የዛን ጊዜ 76 ማለት ሁለት አይነት ጫማ ነው የተሰጠው።
አዎ፣ በቃ።
አሁን ደግሞ ሽልማቱ ዘመን
እኔ ግን ይኸውልህ በአመቱ ምን ሆነ መሰለህ? በአመቱ 77 እነ ሙሉጌታ ከበደ የመጡበት ዘመን ነው አይደል? እና ምን ሆነ እንትን ሆነ ሀብል ሆነ። እንደገና ደግሞ በአመቱ መክብብ ይርዳው ዋንጫ ሆነ።
ባለ
ከዛ እያለ እያለ ገንዘብ መጣ። እኔ በጣም እንትኑ የገንዘቡ አሁን እንደዚህ አይነት አሁን በቀደም 200,000 ነው ምናምን በጣም ነው ደስ ያለኝ። ምክንያቱም ማነሳሳት ጥሩ ነው፣ መሸለም ጥሩ ነው። ግን እኛንም ባይረስ ጥሩ ነበር።
አሁን እንኳን ካስታወሱት እንትን ባብት ባትኖርም እዛ ጨዋታ ላይ ባትጫወትም እንደው በ1981 ወይ 82 ይመስለኛል የኢትዮጵያ ቡና ከምድር ጦር ጋር ባደረገው ጨዋታ 81 ከባድ ረብሻ ተነስቶ ነበር።
81 አዎ።
ወፑ የሚል እንትን ያደረጉ ሁሉ ገብተው የተደባደቡበት፣ አሰልጣኝ የተመታበት ምናምን። እሱ ጨዋታ የት ሆነ ነው ያየሁት?
እኔ አይደለም፣ አዲስ አበባም የለኝም።
ትሪቡን ምክትል
አልዋሽም።
ስትሰማ ምን ተሰማ?
ቆይ ልንገርህ፣ አዲስ አበባ የለውም፣ ጅማ ነበርኩ። ምዕራብ ዕዝ ነበር የማሰለጥነው እና እሁድ ነው ጨዋታ የተደረገው አይደለም። ሰኞ ዕለት አንድ አጋጣሚ ነው አዲስ አበባ መጣሁ። ልክ ጦር ኃይሎች ጋር ስደርስ ሻንጣ ይዤ እንደስሄድ በሀብቱ እንደው የትናንትናው ዳኛ ምናምን እንደዚህ አሉ። ምንድን ነው አልኩኝ። ረብሻውን አላቅማ። እንዴ ትናንት እኮ ትልቅ ጦርነት ነበረ እኮ እንደዚህ ነበረ፣ ሚሊዮን ከወንድሙ ጋራ እነ ታሪኩ መንጀሳን ምናምን። እንግዲህ ያልተጨበጠ ነገር ብለህ ማውራት አስቸጋሪ ነው። ሰውየው ችን ገረፍ አደረገኝ። በቃ ምንም አላልኩኝም። ያው ሻምበል መሰለ እዛን ሰዓት ስለነበረ በማግስቱ አገኘሁትና እንዴት ነው የትናንትና ጨዋታ ምን ስል በቃ እኛም ጋር ማድረግ የሚገባንም ሰዓት በሜዳ ላይ ስላላደረገው ያ ነገር ሊከሰት ችሏል። አዎ።
በሀብት ቅድም ከጊዮርጊስ ጋር በምታደርጓቸው ጨዋታዎች አንዳንድ የዳኛ ድጋፍ እንደሚኖር ነው።
አዎ።
እናንተም ስሜታዊ የሆናችሁ ትገባላችሁ። ያው ሜዳ ውስጥ ደግሞ የደም ጉዳይም አለ፣ መሟሟቅም አለ። በዛ ሰዓት ላይ በእነሱ መሸነፍ አትፈልጉም። ግን እኮ ጊዮርጊስ በተለይ 78 no ከ77 78 79 ቀጥቅጦ ሁሉንም አሳምኖ ሁሉንም ዋንጫ ነው የወሰደው። የዛን ጊዜስ እንዴት ነበረ? እነዛን ሶስት ተከታታይ ዓመታቶች ሲያሸንፋችሁ እንዴት ነበረ? አንድ እሱ ነው። ቀጣይ መቻል በውስጥ ለውስጥ በሚያደርጋቸው ፉክክሮች በጣም ጠንካራ ፉክክር ነበረ። እና አስመራ ዋላ ያሉ፣ እነ ናዝሬት ታንከኛ አሉ፣ አዎ፣ እነ ምስራቅ ያው ደቡብም ምናምንም አለ።
ምስራቅ እዝ አለ። አዎ አዎ አዎ።
የእነሱ ውድድር ጠንካራ ነበረ። ከዛም ብዙ ተጫዋቾች መጥተዋል። አሁን ለምሳሌ ከነ አስመራ፣ ከሰሜን እዝ እና አዲሽ ባሪያውም ከዛ ነው የመጣው።
አይደለም፣ አዲስ አበባ ነው እሱ።
ከዛ ነው የመጣው። Okay እሺ።
አይ መሀንዲስ ነው እዚህ አዲስ አበባ።
ደረጀ በላይ፣ እንደውም ደረጀ በላይ የመጣው ትክክለኛ ለሙሉጌታ ከበደ ተብሎ ነው የሚል ነገር ሁሉ ይናፈሳል።
አስመራ አስመራ።
አሁን እንደዛ ከተለያዩ ቦታዎች ተጫዋቾችን ያመጣ የነበረው መቻል አሁንም ውድድር ላይ ይገኛል። ነገር ግን አሁን professional ተጫዋቾችን ነው እያመጣ ያለው። ካመጣቸው ተጫዋቾች ውስጥ ለምሳሌ አንድ professional ተብሎ በአመት ውስጥ አንድ ጎል ያገባ የውጭ ተጫዋች ታገኛለህ። እና መቻል የቀድሞውን አሰራሩን መመለስ አይገባውም ወይ የሚሉትን ጥያቄዎች።
እሺ፣ በመጀመሪያ ጊዮርጊስና መቻል እኛ በምናደርገው ጨዋታ ሁልጊዜ አቅምህ የሚፈቅደውን ያህል ነው የምትጫወተው። ካሸነፈ ያሸንፋል፣ ካሸነፍን እናሸንፋለን። ሌላ እንትን የለም። ጊዮርጊስም አሁን በተከታታይ 77፣ 78፣ 79 ድረስ ዋንጫ ሲበላ በአጋጣሚ ሳይሆን ተወዳድሮ ያሸነፈው ውጤት ጸድቆለት አግኝቶ ነው። ይሄ ምንም እንትን የለውም። እኔ አሁን ለምሳሌ 77ም ብዙም እንትን አላልኩኝም አለሁኝ። 78ም ማቆሚያ ጊዜ ስለነበረ እንትን አላልኩኝም እና ጊዮርጊስ በዛን ሰዓት ይገባዋል። ጥሩ ጥሩ ልጆችም ስለነበሩት ያንን ሻምፒዮን መሆን በዛን ሰዓት ጥሩ ነው። ሌላው 79፣ 80፣ 81 ለምሳሌ አሁን የኛ በጣም ጠንካራ ቡድን ነበር። እነ ማቲያስ፣ እነ አለም ሰገድ አንቼ፣ እነ ታሪኩ መንጀታ፣ እነ በለጠ ወዳጆ የነበሩበት ሰዓት ነው።
እነ ታሪኩ መንጀታ፣
ያ team በእውነት ነው የምነግርህ። ደግሞ ቡድን መሪም የነበሩት ነፍሳቸውን ይማር እነ ኮሎኔል ፈለቀ የሚባሉ የመቻልን ቡድን ጠንካራ እንዲያደርጉ ከሚያደርጉ ሰዎች መካከል አንዱ እንደዛ አይነት ሰዎች አመራሮች ነበሩ። ደግሞ ለስፖርቱ ሁልጊዜ ጥሩ ምን መሰለ መሪ ነው የሚያስፈልገው። መሪ ጥሩ የስፖርት መሪ ካለ ቡድኑ ውጤታማ የማይሆንበት ምንም ምክንያት የለም። ምንም አሁን የለም ለማለት አይደለም፣ አሉ፣ አሁንም አሉ። ሌላው አሁን ያለው የመቻል ቡድን የድሮ ለመመለስ ሊያደርጉ ጥረት እያደረጉ ነው። በአጋጣሚ እኔ ከአለቆቻችን ጋር አልፎ አልፎ እንገናኛለን። እኛ አርባ አርብ ቅዳሜ ቅዳሜ ሜዳ ልምምድ አለን። በወር አንድ ጊዜ ደግሞ ስብሰባ አለን። እዛ የመቻል የቀድሞ ተጫዋቾች ማህበር ብለን አቋቁመን እንደዚሁ ሀሳብ እንለዋወጣለን። እኛ እንደውም ብዙ ጊዜ የምንለው ምንድን ነው፣ ወታደሮች መኖር አለባቸው። የመቻል ቡድን ወታደር ቡድን አብሮ መሳተፍ አለበት። እንዳልከው professional አሁን በብዛት ሲቪል ናቸው ያሉበት፣ ግን ሀሳብ አላቸው፣ አሁንም እቅድም አላቸው። ግን በአንድ ጊዜ የምትገነባው ነገር አይደለም። ድሮ እኮ የኛ ለምን መሰለ መሐንዲስ፣ መገናኛ፣ ሙዚቀኛ፣ ጠቅላይ መምሪያ፣ ሕክምና፣ አየር ወለድ ውስጣዊ ውድድር አለ። የት አባሲዮኒ ሜዳ። ከዛ መካከል ተጫውተን ነው እኛ ለመቻል የተመረጥነው። ሁሉም military ነው፣ ሲቪል የለም ማለት አይደለም። በእኛ ጊዜ አሉ እነ መሐመድ ትቸሩ የሚባል ከባሌ ያመጣ ነው ተጫዋች፣ መከተ የሚባል በቅሬ ሞት አለ። እነዚህ ሁሉ አረፋይኔ military ነው፣ ከአስመራ ነው የመጣው።
እና አረፋይኔስ? ታዲያ እንዴት ቅድም ሌላ team ሄደ ብለኝ ነበር።
በኋላ ነዋ፣ በኋላ በመሀል ላይ ነው።
መርሻና
በመሀል ላይ በ72 ዓመተ ምህረት ላይ ክለብ ውስጥ ትንሽ ውዝግብ ተነሳ። ውዝግብ ሲነሳ እንደውም እኔም ራሴ ከወጣው በኋላ ተመልሼ ነው የገባሁት።
ከውትድርና መውጣት ትቻል ነበረ።
አይደለም፣ በውትድርና አይደለም፣ military ሆነው ይጫወቱ ነበረ። መርሻ በአጋጣሚ በዛ ዓመተ ምህረት ላይ ቦርድ ወጥቶ ነበረ። ሲቪል ነው እሱ። አረፋይኔ ግን እኛ ጋር ሲቪል ስለነበረ military ስለነበረ ያው ለጊዜው ከኛ ጋር እንትን ሲል መንግስቱ ነበር ጥቁር አንበሳ የሚያሰለጥነው፣ እሱ ይዟቸው እዛ ይጫወቱ ነበር እና በዛ ነው እንጂ በኋላማ አረፋይኔም ከሰራዊቱ ሲወጣ ጨዋታውን ብዙ እንትን አላደረገም። ያው በመሀል አቁሟል። በእንደዛ አይነት መንገድ ነው እንትን ያልነው የእነሱ ጥቁር አንበሳ ሊጫወቱ የቻለው። እኔ ለምሳሌ በቆምኩበት ሰዓት ልንገርህ፣ አቁሜ ነበር አንድ ጊዜ። ብርሃኔ ገብረ እግዚአብሔር አሰልጣኝ ነበር። የት ነበረ? ክራይ ቤት ነበረ።
ክራይ ቤት።
አዎ። በኋላ የእኔ አለቃ የነበሩትን ሄዶ ጠየቃቸው። በሀብቱን ስለማትጠቀሙበት እባካችሁን እኔ ጋር መጥቶ ይጫወታሉ። በፍጹም አይጫወትም።
ምክንያቱም ካለ አግባብ ነው እኛ እዛ ከክለብ በዛን ሰዓት የወጣ ነው፣ አለ አግባብ ነው መውጣት የማይገባ።
ገና ነበር እድሜ።
72 ዓመተ ምህረት እንዴት ምንድን ነው አንተ ከሰራዊቱ ውስጥ መጫወት ካልተቻለ እዚህኛው ቢጫወት ምንም የሚጎዳው ነገር የለም። አይጫወትም አሉ። ብርሃኔ ብዙ ሞከረ። ይሄ በህይወት አለ። ብርሃኔ መጠየቅ ትችላላችሁ።
ብርሃኔ ግን ክራይ ቤት ነው የያዘው። 70ዎቹ 80 ምናምን እኮ ነው። አዎ፣ 78 ከ82 83 ገደማ ነው።
እኔ በዛን ሰዓት ብርሃኔ ግን የሚያሰለጥነው ክራይ ቤት እንደነበር ስለማውቅ።
ቅርጫት ኳስ።
አይደለም አይደለም፣ እግር ኳስ እያልኩ።
አዎ፣ አይ እሱ በዛ ሰዓትም ሙያው ቅርጫት ኳስ ተጫዋች ነበረ።
ሙያው አዎ ነበረ ሲባል ነበር።
ከዛ በኋላ ክራይ ቤት ቡድንን የያዘው 70ዎቹ መጨረሻና 80 ምናምን ገደማ ነው።
አዎ፣ እኔ ብቻ በዛ ዓመተ ምህረት ግን already እሱ አሰልጣኝ ነው እና እኔም ያን ነገር ሳይሳካልኝ ቀረ። ወዲያውኑ ደግሞ መቻል እንደገና ተመለስ ተብዬ 72 ገብቼ 73፣ 74፣ 75፣ 76፣ 77፣ 78 መጨረሻ 6 ዓመት ከዛ በኋላ ተጫውቼ፣ ባይገርምህ 74 ዓመተ ምህረት ለምሳሌ ጠቅላላ ዋንጫ የበላ የመቻል ቡድን ነው። እዚህ የተዘጋጀውን ዋንጫ በሙሉ የበላ የመቻል ቡድን ነው። የአዲስ አበባ ሻምፒዮና፣ የኢትዮጵያ ሻምፒዮና፣ ጥሎ ማለፍ ሻምፒዮና፣ መኢሳም አወዛደር በዓል አልነበረም? የእሱን እነ ተስፋ ሚካኤል ዳኜ ምናምን ምርጥ ቡድን መጥተው የኛ አንድ ቡድን አለ ታሪክ ፌዴሬሽኑ ካልጣለብን በስተቀር።
እንትን በሀብት እንግዲህ አንተ አጥቂ እንደመሆን አንጻር አንተ በነበርክበት ዘመን በቃ ምርጥ አጥቂ የምትላቸው እነማን ነበሩ?
እውነቴን ነው።
በክለብም ከክለብም ውጭ በአንተ ዘመን በተከላካይስ ቦታ ላይ የሚያስቸግር ተከላካይ ማ ነበረ? ሾላንስ ታስታውሰዋለህ?
ሾላ?
የምድር ጦር ተከላካይ የነበረ።
ስሙን ልጥራ ሾላ ስትል ግራ ገባኝ።
በቃ የምታስታውሰው ነው የሚያስቸግር።
አይ እኔ ልንገርህ፣ እኔ ከኛ ጋር ለምሳሌ እናንተም አልደረሳችሁበትም ሊሆን ይችላል። ምድር ጦር ደንበኛ አጥቂ የነበረው ተስፋዬ ቼንቶ የሚባል ነው። እሱም ካይሮ ላይ የጠፋው ነው። አሁንም በህይወት አለ። ተካልኝ ባለፈው ሲነግረኝ ነበረ። እንትን ኒውዮርክ ነው ያለው። ተስፋዬ ቼንቶ በአንድ ቀን ጨዋታ ነው የመቻል ህዝባዊ ክለብ ወደ ህዝብ ክለብ ሲገባ የመጀመሪያ ጨዋታ ከሞክሪያ ጋር ስናደርግ ተስፋዬ ጉድ ነው ስቴዲየም ውስጥ ያደረገው ጨዋታ። ከዛ አይን ውስጥ ነው የገባው። አመቱን ስንጨርስ በሚቀጥለው አመት ምን ነበረ? 10ኛ አፍሪካ ዋንጫ የሚዘጋጅበት አመት ነበረ። እዛ አንዱ ቁጥር ተወናዋኝ ከነበሩ ሰዎች መካከል አንዱ ተስፋዬ ቼንቶ ነው ከኛ ጋር። ለምሳሌ ከሌላ ቦታ ብትል እንደነ ሰለሞን ሽፈራ አይነት አየር መንገድ፣ እንደገና ደግሞ ማን ልበልህ ጊዮርጊሶችም በዛን ሰዓት 10ኛ አፍሪካ ዋንጫ ላይ እና አለማየሁ ፊኛ፣ አዎ እንደዚህ እንደዚህ የነበሩ ሰዎች አሉ። ከተከላካይ ለምሳሌ አሁን ብትለኝ እንደው ለራስህ አይደለህ አትበለኝ እንጂ አስዋባዩን ምርጥ ምርጥ አሁንም ቢሆን ምርጥ አድርጌ የማስቀምጥ አስዋባዩን ነው። አይቸኩል፣ አይ እንትን አይል፣ አንደበቱን የለም ትክክለኛ ሜዳ ላይ መደረግ የሚገባውን አድርጎ ነው የሚወጣው። በቃ ከዛ በኋላም አሉ እንትና እነ ብርሃኑ እንትን የመብራት ኃይሉ በቀለ፣ አሁን እነ በቀለ መጥተዋል።
በቀለ ብርሃኑ።
እነ አየር ኃይል በኋላ እነ መሰለ፣ አዎ እነዚህ እንደዚህ የመሳሰሉ ልጆች ሁሉ መጥተዋል።
መሰለ።
ጥሩ ጥሩ ልጆች ናቸው። በጣም ደስ የሚልህ ምን መሰለህ፣ በእኛ ጊዜ ሁሉም ክለብ ያለ ተጫዋች ተመጣጣኝ ነው። ሁሉም ተመጣጣኝ አቅሙ፣ ሁሉም ጉልበቱ ያለ ነው ያለው ፉክክርም የሚያምረው እንደዛ ነው የነበረው። በቃ እና እኔ በዛን ሰዓት የነበሩትን ክለቦች መብራት ኃይል፣ አየር መንገድ፣ ጊዮርጊስ ምን የምትሉ በጣም best የነበረበት ዘመን ነው። ምን ጊዜ ልረሳውም አልችለው።
አሪፍ ቆይታ ነው ያደረግነው። ሰዓታችንም እየሄደ ነው። እንደው አማኒሻ የምትጨምረው ነገር ከሌለ
የመሸኛ እንደው የመሸኛ አንደኛ እንግዲህ በሀብቱ እድሜ ምን ያህል ላይ ደረሰ?
እሱ ያጠቃልለዋል።
ከዛ ጋርም በተያያዘ ውትድርና የወታደር አቋሙና አያያዙ ቢኖርህም በግል ባህሪህ ለስላሳ ነህ። ያ ደግሞ አሁን ያለውን በተወሰኑ ግለሰቦች የተያዘውን የስልጠና መረብ በጥሰህ ወደ ስልጠና ላለመግባትህ እንደ ምክንያት ይቀርባል። ይህን እንዴት ትገልጸዋለህ?
እኔ ምን መሰለህ፣ እግዚአብሔር ባህሪን ከተፈጥሮ የምታደርገው ነገር የሰጠህን ባህሪ አትለውጠውም። እኔ ከቤተሰብም ከወታደር ቤትም በምንም ያለኝ ጸባይ እንደዚሁ አሁን እንደምታይ ነኝ። እልህ ውስጥ ምንም የሚያስጨምረኝ ነገር የምጠላበትም ነገርም የለኝም። ምክንያቱም እንደውም ሰው ሲጣላ ለምን ይጣላል ብዬ ራሴን የምጠይቅበት ሰዓት አለኝ። ይሄ በቃ የተፈጥሮ ባህሪ ነው። ምንም ማድረግ አልችልም። ደግሞ ወታደር በመሆኔ በጣም ኮራለሁ። ምክንያቱም ጥሩ ዲስፕሊን ተምሬያለሁኝ። ጥሩ ያለውን ወታደራዊ እንትን ወደ አሁን በሲቪል ዓለም አሁን በጡረታ ስላለው ያንን ሁሉ ያገኘሁት ከወታደር ቤት ስለሆነ ምንም ውትድርና ልፍቀውም አልችልም። ወደፊትም እንደው የምኮራበት ነው። እኔ በጣም በዚህ ደስተኛ ነኝ። ሌላ ወደ ስልጠና አልኩ፣ እኔ አሰልጥኛለሁ እኮ። ይሄ የመቻል ቡድን 20ኛው መካናይዝድ በሚባልበት ሰዓት ከብርጌድ ክፍለ ጦር ድረስ ሄደን አቋቁመን በ20ኛው መካናይዝድ ወደ ላይኛው ዲቪዥን ስንወጣ እንደ አጋጣሚ ስሙ ተለውጦ ፀሐይ ግባት ፋና የሚባልበት ሰዓት የእኛ ቡድን ጥሩ ስለነበረ 20ኛው አይ 20ኛው ወደ መቀሌ አይሄድም፣ ክፍለ ጦር ወደ መቀሌ ስለሄደ አይሄድም ተብሎ አዲስ አበባ ቀርተን ከመከላከያ መከላከያ በት ተብሎ እዛ መቻሉ እኔ ራሴ ከአቶ ጌታሁን ገብረ ጊዮርጊስ ጋር ያንን ቡድን አቋቁመን ሰርተናል። ከዛ 70 94 95 ያ ቡድን ከአቶ ጌታሁን ከሰራው በኋላ 96 እኔ ራሴ ብቻዬን ያዝኩት። እኔ ራሴ ብቻዬን ይዤ ጥሩ ጥሩ ልጆች የነበሩበት ሰዓት ነው። በዚህ አጋጣሚ ሙሉጌታ ከበደን በጣም አመሰግናለሁ። ለምን መሰለህ? አንድ ሁለት ልጆች ከተስፋ ቡድን የጊዮርጊስ የነበሩ ሰዓት እሱ የያዛቸው ልጆች ከዛ መካከል እነሱን ሰጥቶኝ እንደገና ደግሞ እቺ የቡናዋ ዮናስና ማናት አሁን እዚህ እንትን ታሰለጥናለች። ቡናም ነበረች፣ መብራት ኃይልም ነበረች።
ቻይና።
ቻይና አይደለችም።
ኃይሉ አድማሱ አይደለም? ኃይሉ አድማሱ።
ኃይሉ አይደለችም። ኃይሉ አይደለም፣ ኃይሉ አይደለም። እንዴ ቦስ፣ የባንኩ 2 ቁጥር የነበረው እንትና ብላክ።
ተከላካዩ።
አዎ ተከላካዩ እሱና ቢኒያም በቃ አዎ ቢኒያም፣ ሁለቱን አብሬ ቀላቅዬ ከነበሩት ከኛ ሰዎች ጋር አድርገን ጥሩ ቡድን በዛ አቅሜ ሰርቼ ፕሪሚየር ሊግ ልንገባ ችለናል።
ቢኒያም ብላክ።
በዛም ሰዓት 76 ቡድኑ ወደ ላይ በሚሄድበት ሰዓት አይ ጋሼ እንግዲህ አንተ ደግሞ ጊዜን ጨርሳል ተብዬ እኔ ወጣው፣ አቶ አስራት ኃይሌ ገባ።
96።
አዎ ከዛ በኋላ 97 ወጣቶችን ማሰልጠን ጀመርኩኝ። አይ ምንድን ነው ይሄ የሚል እንትን ካልኩ በኋላ 98 ኢትዮጵያ መድን አብርሃም መብራቱ ገባ። አብርሃም መብራቱ ሲገባ እኔም በምክትል ወሰደኝ። አብርሃም ከኔ ጋር የሰራ የዛን ሰዓት አንድ ወር 2 ወር ነው።
Elite instructor አብርሃም።
አዎ ወዲያውኑ የት ሄደ? የመን ሄደ። አሁን የመን ሲሄድ ይሄ ቡድን እኔ ጋር ነው የቀረው። ከኔ ሌላ አሰልጣኝ አናመጣም። አሁን የመድን ስፖርት ክለብ ውስጥ ያሉት አቶ መንግስቱ መሀሪ እሳቸው ፕሬዚዳንት ነበሩ።
ማሯ።
በቃ ይሄን ቡድን ከልጆቹ ጋር በመግባባት እነ ስሌት እነ ቾምቤ ጥሩ ጥሩ ልጆች የነበሩበት ያንን ቡድን አቀናጅተን ሰርተን እስከ መጨረሻው fight አድርገን መድን ፕሪሚየር ሊግ ገባ።
ገባ።
ከዛ ከመድን መድን እንደገባ 3 ዓመት ሰራውና ወጣው። ሌላ ሰው አስገቡ። እኔ በመሀል እንደገና የት ሄድኩኝ? ወደ ባህር ዳር ሄድኩኝ። ባህር ዳር ሴንትራል ዩኒቨርሲቲ ኮሌጅ አቶ አብነት ግርማይ የእሳቸውን ቡድን ባህር ዳር ላይ እዛ ተወዳድሮ
አይ no፣ እኔ እንደው ለማለት የፈለግኩት ምንድን ነው?
ልመጣልህ ነው እኮ፣ ገብቶኛል። ሀሳብ እኮ ገብቶኛል። ያንን ሁሉ አድርጌ ከዛም ኒያላም ሰርቼ መጥቻለሁ። በኋላ አዎ እና በመሀል የተለያዩ ነገሮችን ስሰማ ሳይ ህሊና ሊቀበል አልቻለም።
ከታች ታሳድጋለህ።
በቃ ምክንያቱም እንደውም አንድ ወቅት የሆኑ ሰዎች መጥተው በሀብቱ አንተ እኮ እንደ ጊዜው ሰው መሆን አለብህ አሉ። System ውስጥ ሁሉ መግባት አለብህ አሉ።
ምን ማለት ነው እንደ ጊዜው ሰው?
እኔ ለጊዜው አላወኩኝም ነበር፣ በኋላ ነው የገባኝ። ምክንያቱም እንግዲህ ከገንዘብ ጋር የተያያዘ ነገር ነው።
ምን እንደሆነ ብቻ እንትን አሉና እንደዚህ አሉ። እኔ እስከ ዛሬ ድረስ እንደዚህ አውቄ አስቤም አላቅም። እስቲ እሞክራለሁ ነው ያልኳቸው። በቃ ከዛ በኋላ ስልጠናው ራሱ አስጠላኝ ብዬ ልነግርህ አልችልም። በቃ በጣም አስጠላኝ። በቃ ከዛ 2009 ላይ ወደ እንትን ሄድኩኝ፣ ቤንሻንጉል ጉሙዝ። እዛ አንድ የተወሰነ አንድ አመት ሰራው። ከዛ ስመለስ በቃ አንደኛ ካለው ሁኔታ ስትሰማው ጆሮህን የሚቀፍ ነገር ነው። ሁለተኛ ከእድሜም አንጻርም በቃ የተጫወትኩበት እስከዛሬ የሰራሁት ነገር በቂ ነው፣ እግዚአብሔር ይስጥልኝ ብዬ በአዲስ አበባ እግር ኳስ ፌዴሬሽን በቴክኒክ ክፍል እዛ ሆኜ ያው አንዳንድ ጊዜ ስልጠና ሲሰጥ በስልጠና ላይ ካሉት አስተማሪዎች ጋር አሁን እንትን እያደረግን በዛ ምክንያት ነው እና ምንም ደስተኛ ነኝ በጣም።
ከዘመኑ ጋር መሄድ አልቻልኩም።
በቃ እኔ ምንም በቃ አዎ ምልህ ልፈልገውም አልችልም፣ ላረገውም አልችልም። በቃ ይሄ ምንም እኮ የታወቀ ነገር ነው እኮ። ምን አሁን በቀደም እኮ በሚዲያ ብዙ ነገር ሲነገር እንሰማለን አይደል? ያንን አያደርግም ማለት ከሌ እንትን ውሸት ነው። ይደረጋልም፣ በትክክለኛ ይደረጋል።
ምኑ?
ይሄ በገንዘብ ዙሪያ የሚደረገው ነገሮች ሁሉ ይደረጋል።
የተጫዋቾች
የተጫዋቾች፣ አሰልጣኞች ምናምን ይደረጋል። ምንም
ለምን በግልጽ ግን አታውጡትም? አንተ አሁን ባለሙያ ነህ። ለምን አታውጡትም?
እኔ እኮ የማወጣው ምን መሰለህ፣ እኔ ዳንታውን እጅን ገንዘብ እንደዚህ እጅ ከፍንጅ ስሰጥ ባያወጣው ደስ ይለኛል። ይደረጋልም ስልህ እኮ ሳይታወቅ ቀርቶ አይደለም እኮ። ተጨባጩ ግን ምንድን ነው? ተጨባጭ አምጣ ትባላለህ። አዎ፣ ተጨባጭ አምጣ ትባላለህ። አንድ ጊዜ ልንገርህ፣ A license course ላይ ነበር። የዛን ሰዓት የፌዴሬሽኑ ፕሬዚዳንት ዶክተር አሸብር ነበር። ምክትላቸው አቶ ተካ ነበር። አቶ አሸናፊ እጅጉ ደግሞ ጸሐፊ ነበረ። ኋላ አሰልጣኞች ትታማላችሁ ተባለ። እኛ ጋር ደግሞ የዛን ሰዓት ብርሃኔ ፑዛ ነበር። ትታማላችሁ በምን? በገንዘብ ትቀበላላችሁ፣ እንዲህ እንዲህ ትባላላችሁ። ታዲያ እዚህ መካከል ካለ አውጡ። አራት ሰው አግኝተዋል ፌዴሬሽኑ፣ ግን እጅ ከፍንጅ አልያዟቸው። እኛው መካከል ካለ አሁኑ አውጧቸው አልን። እኛ እዛው በቃ ይሄ ሰርቲፊኬትም እንደውም አይሰጥ ስለሆነ ነው የምነግርህ፣ እኔ ከልቤ ነው የምነግርህ። ይኸው አሉ ያልሞቱ እንትኖች አሉ አሰልጣኞች ከእኛ ጋር ተደባብሶ ቀረ። እነዛ አራት ሰዎች ደግሞ በገሃድ ፌዴሬሽኑ ያወቃቸው በዛም ሰዓት በትክክለኛ የነበሩትን አድበስብሶ
አሁንም አሉ።
የት ይሄዳሉ?
ምን መሄጃ አላቸው?
ምን መሄጃ አዎ፣ እኔ ምን
እንደው ሰዓታችን ባይዘን የአንተ እንትን
የእድሜውንም ነገር አልነገርከንም። የመጨረሻ በሷ
የሚጥም ነገር
ያው ብነግርህም እኮ ምንም ችግር የለውም። ስፖርተኛና ምንድን ነው ይባላል። እኔ አልዋሽም። እኔ በአሁኑ ሰዓት ትክክለኛ እድሜ እዚህ ደረጃ የደረስኩበት መታወቂያዬን ላሳይ እችላለሁ። 70 ዓመቴ ነው። ምናልባት ጨምሬም ሳይሆን ቀንሼም ሳይሆን ትክክለኛ ምናልባት አሁን አንዳንድ ጓደኞች ይሄን ነገር ሲሰሙ አረ ይሄ ሰውዬ አዎ እንደዚህ ይላሉ።
አይ እናምናለን።
አይ እንደው በአጋጣሚ ያው እንኳን 70ኛ ዓመት ላይ ደረስክልን፣ ረዥም እድሜ ከጤና ጋር።
አሜን።
ወደፊት ደግሞ በሰፊ ጉዳይ ላይ በደንብ እንግዳችን አድርገን በደንብ እናወያያለን። አሁን ለሰጠን ጊዜ በአርትስ ተመልካቾች ስም በባልደረባዬ በአማንም ስም እናመሰግናለን።
እግዚአብሔር ይስጥልን።
እኔም በጣም እግዚአብሔር ይስጥልኝ እዚህ ፕሮግራም ላይ ጋብዛችሁኝ ይህንን እንድናገር ስላደረጋችሁኝ አርትስ ቴሌቪዥንን በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ተመልካቾቻችን፣ ከአሰልጣኝ ከቀድሞ ተጫዋችና አሰልጣኝ ከነበረው በሀብቱ ገብረ ማርያም ጋር የነበረን ቆይታ ይህንን ይመስላል። ሳምንት ከሌላ እንግዳ ጋር እስከምንገናኝ ሰላም ሁኑልን።
ሊግ ስፖርት ኦፊሻል በአለምሰገድ ሰይፉና በበጋሻው አየለ። መረጃችን ለብዙሃኖች ተደራሽ ይሆን ዘንድ like ና subscribe ማድረጉ ላይ እንዳይዘነጉ። ሊግ ስፖርት ኦፊሻል የስፖርትና የመዝናኛ ፕሮግራም፣ ሁሌም ለለውጥ እንሰራለን።